አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም ነው። አልሐምዱሊላሂ ረብል ዓለሚን። ኢንሻአላህ ዛሬ ትንሽ መልእክት ማስተላለፍ ፈልጌያለሁ ማለት ነው። እና ከይቅርታ ጋር ድምጼም ካልተሰማ ማለት ነው፣ ጉንፋን ስለያዘኝ ነው ድምጼ እንትን ይላል። አለኩል ሀል ማስተላለፍ የፈለግኩት እኔ live ላይ መግባት ምናምን ፈልጌ ነበር፣ ግን አልቻልኩም ማለት ነው። እናም ሰሞኑን የተከሰተው ክስተት አለ፣ መጅሊስ በሚሉት ነገር ማለት ነው። የመጅሊሱ ጣጣ መቼ እንደሚያልቅም አላህ ነው የሚያውቀው። ሱብሃነላህ፣ ስንት አመታት መጅሊስ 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 እየተባለ ይኖራል ማለት ነው። አንድም ማቋጫ የለውም። አለኩል ሀል ምን ለማለት ነው የፈለግኩት፣ እና ሌላ መጅሊሱ ማለት ነው በትክክለኛ የሚመራው አካል የለም ወይ ነው የኔ ጥያቄ ማለት ነው። ማለትም አንድ አካል እንደ የግሉ ድርጅት ወይንም እንደ ግሉ ንብረት አድርጎን በዛን አክል ሲቆጣጠረው ሌላ አካል እንዴት ነው ጠፋ ወይ የምለው ለእኔ ጥያቄ ነው ማለት ነው። ባለፈው ሁላችሁም አይታችኋል እና ለጥቅም ተብሎ አብሮ ጓደኛ ሆኖት የሚኖርን ሰው በእንደዛ ሁኔታ ማመናጨቅ እጅግ የሚደብር የሚያስጠላ ነው። ለዛውም ከትልቅ ሰዎቹ ማለት ነው፣ ከአላሁ ስብሓነሁ ወተዓላ በታች በሰዎች ዘንዳ ያው ትልቅ ሰዎች ተብሎ የሚታሰቡ ናቸው። ጥሩ አቋምም አላቸው ተብሎ ስለታሰበ ነው መጅሊስ ላይ የተቀመጡት። ግን አላማው አንዱ ግለሰብ አላማው ግን ሌላ ነው። ሙፍቲ ሀጂ ዑመር ኢድሪስ ማለት ነው። ከይቅርታ ጋር ማለትም እኔ ሰዎች አክብሮ በሚጠሩት ስም ልጥራ ብዬ ነው እንጂ አንድ ሰው ከከፍታው ወደ ዝቅታ ከወረደ አክብሮቱም አያስፈልገውም። ነገር ግን እንደ ትልቅ ትልቅ ነው፣ እንደ አባት አባት ነው። ተግባር ላይ እንደ ትንሽ ቢሆንም በእድሜ ትልቅ ነው። አባት ስለሆነ ማክበሩ ግዴታ ስለሆነ ማለት ነው። በነጠላ ስም መጥራት ስለሌለብኝ ነው። መጥራትም አልፈልግም ነበር፣ ግን ማክበር ግድ ስለሆነ ነው። እናም መጅሊሱን ማለት ነው መንሀጅ ሰለፊ የሆነ መንሀጅ ሰለፊ የሚከተል በአላሁ ስብሓነሁ ወተዓላ እና በቁርአን በሀዲስ የሚያምን ሰው እንዴት ጠፋ ባገሩ? ሙፍቲ ማለት እኮ የአህባሹ ዋና መሪ ማለት ነው። የሱፊያ ወይንም የአህባሽ ዋና መሪ ነው። እንዴት ካላችሁ ከዚህ በፊት መውሊድን በተደጋጋሚ ሲያከብሩ ታይቷል። እናም አያያዙም ሁኔታውም ሁሉ እንደዛ ነው። እና እንደዛ አይነት ትልቅ ሰው መቼም ቢሆን አንድ አንሆንም፣ አንድ ከምንሆነው ደም ይፋሰሳል አለ አይደል እንዴ? ሱብሃንአላህ። ያን ያክል ደም መፋሰስ ደረጃ ያደረሰው ምንድነው ብላችሁ ስታስቡ የግል ጥቅም፣ የግል ሀብት ማካበት ነው ማለት ነው። ስለ ዲን አልእስላም ወይንም ስለ ሙስሊሙ ኡማ አንድም አንድም ቦታ አላስጨነቀውም። ሰውየውን እያስጨነቀው ያለው የግል ጥቅሙ ነው፣ የግል አበሉ ነው ማለት ነው። ምክንያቱም ሰዎች እዛ ጋር ምክክር ካደረጉ በአንድ ድምጽ ሆኖ እሱስ ከስልጣኑ እንዲነሳ ይደረጋል። ከዛ የእሱ ገቢ ይቀራል ማለት ነው። ለገቢው እና ለእንትኑን ያን ያክል ተቆጭቶ በሚዲያ ላይ እንደሱ ትልቅ ሰው የሆኑትን ዶክተር ጄላንን በዛ ሁኔታ ሲያደርግ አይተናል ማለት ነው። ይሄ በጣም እጅግ የሚያሳፍር ነው።
ከኋላ ላለው ትውልድ በጣም እጅግ አሳፋሪ ተግባር ነው። ወላሂ በጣም አሳፋሪ አይደለም ለሙስሊሙ ኡማ፣ ለሌላውም ሰው በጣም አሳፋሪ ነው። በእርግጥ ይሄ ሰው በሁሉም እንትን ስላለ የሌላ እምነት ተከታዮችም ትንሽ እንትን ከብ ከብ ያደርጉታል እና ለእስልምና አንድም እየጠቀመ ያለ ነገር የለም። ይልቁን አንድ እንዳይሆን ዲነል እስላም በጣም ትልቁን ሚና እየተጫወተ ያለ ግለሰብ ነው። አለኩልሃል አላሁ ስብሓነሁ ወተዓላ መጨረሻውን ያሳምረው ማለት ነው። እኛንም አላህ ቀጥተኛውን መንገድ ይምራን፣ በሀቅ ላይ ያኑረን። በቃ በሀራም ከሚመጣ ዱንያዊ ጥቅም አላህ ይጠብቀን። ይሄ ሰው ዱንያዊ ጥቅም እጅግ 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 ማርኮታል፣ እጅግ ማርኮታል። ምክንያቱም ከብዙ ሰዎች ጋር ይገናኛል ምናምን ምናምን፣ በቃ ፈሳዱ ምኑ ምኑም ሁሉንም አደባልቆ ስለሚመለከቱ አንድ ናቸው ማለት ነው። ሌላው ደግሞ በወጣቶቹ ደግሞ ስንሄድ፣ በሽማግሌው እሱ አለ። በወጣቶቹ ደግሞ ስንሄድ ዲነል እስላምን በጣም በሀዲስ በቁርአን የሌለን እንትን አምጥቶ እንደ ነሺዳ ብሎ እያገላበጠ ያለው አንድ ሰው አለ። እሱም ስሙ ማን ነው? ስሙ ማን ነው? ሙዝ ነው፣ ሙአዝ ነው፣ ሙዝ ነው፣ ብቻ ሙአዝ መሰለኝ። እሱ አለ። እሱም በአደባባይ እንኳን በሰላም መጣ ወደ ተመረጠው አህለል ሱፊያ ተብሎ በአደባባይ የተከበረለት ወይንም አቀባበል የተደረገለት ግለሰብ ነው። ዲነል እስላም የሚጨነቅ አይደለም። ይልቁን ወጣቶችን ወደ ቢድዓ፣ ወደ ሽርክ፣ ወደ ፈሳድ ከፊት ለፊት መሪ ሆኖ እየመራቸው ያለ ወጣት ነው ማለት ነው። ሀገር ላይ እያመሰ እያደባለቀ ያለው ነገር አንሶት ሱብሓነላህ ሳውዲ አረቢያ እቺን የተከበረች ሀገር መጥቶም እቃ እቃ ጨዋታ መጫወት አስፈልጎታል። ምን በምን ነው? ነሺዳ ኮንሰርት ነው ምንድን ነው? ኮንሰርት ነው ሼጣን ነው አላቅም። እንደዛ በሚል 100 100 ሪያል እየተባለ ምናልባት ደጋፊ ሊኖረው ይችላል። ደጋፊዎቿ የቤት ኪራዩንም የሆቴሉንም የምኑንም ሸፍኑለት ማለት ነው። ደጋፊዎች ካላችሁ። ሌሎቻችሁ መንሀጁ ሰለፊ የምትከተሉ ነን የምትሉ መቼም 100 ሪያል ይቅርና አንድን ብር አውጥታችሁ ትሄዳላችሁ ብዬ አላስብም። የምትሄዱም ከሆነ ተጠያቂው እናንተ ናችሁ። የምንውልበትን ማስተካከል አለብን ማለት ነው። ሌላ ደግሞ አንድ ስብሓንአላህ ሲያሽቃብጥ አየሁት ቪዲዮውን ሰዎች ሲያቀባብሉት፣ እሱም ማነው? አቡ አሚራ ወይንም ካሊድ ቲዩብ የሚባል ሰው ማለት ነው። ምን እያለ እኔ ደግሞ አፌን ከፍቼ ሲያዳምጥላችሁ ማለት ነው። ሰዎች ሲያቀባብሉት ደርሶን ቪዲዮ በቃ እኔ እንትኑን ተቃውሞ እያደረገ መስሎኝ ሲሰማው ሲሰማው ለካ እሱ mood እየያዘ ነው። ወላሂ እኔ እንዴት እንዳናደደኝ። Mood ይይዛል ደግሞ ለእናቶቻችሁ ላኩ ምናምን ምናምን ሚሊየነር ምናምን ይሆናሉ 100 ሪያል ብሎ በኋላ ላይ ይቀልዳል ማለት ነው። ይሄ ይላላጣላ። ሲጀመር እሱ ሰው ሀም ገም የበዛ ያበዛና የበዛበት ሰው ነው። አቡ አሚራ ማለት ነው። ሀም ገምን ያበዛ ሰው ነው። ከምኑም ከምኑም ይሁን እኔ አላቅለትም። ብዙ ጊዜ ማስመሰል የሆነ ለሰዎች ሊታይ ሊታይ የሚባል ስራ ነው የሚሰራው። የምር ይሄ አሁን ይሄ የሚያሽቃብጠው ለዛ ለሙአዝ ለሚባለው ነው። በሱ እይታ ትክክል ነው። ሂዱ አውጡ፣ 100 ብር 100 ሪያል ምንድናት? ሂዱ አውጡ ተመለከቱለት እንደማለት ነው። ለማንኛውም ይህን ይመስላል መምጣት የፈለኩበት ቪዲዮ ማለት ነው። በነገራችን ላይ ጉንፋን በጣም አፍኖኛል፣ ይቅርታ እጠይቃለሁ ማለት ነው ስለ ድምፁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።